የዩቲዩብ ቪዲዮ ላይ የተጠቀምነው tag በዩቲዩብ or በጎግል ብዙ ጊዜ search ከተደረጉ ቃላት አንዱ ከሆነ ያለምንም ጥርጥር የእኛ ቪዲዮ በየቀኑ በሺዎች በሚቆጠሩ ሰዎች ይታያል። Tag እና keyword ማለት በዩቲዩብ እና በጎግል ላይ በተደጋጋሚ search የተደረጉ word ኦች ናቸው። የአማርኛ ቋንቋ በጎግል ውስጥ በቅርብ ጊዜ ከመካተቱ የተነሳ እንዲሁም እኛ ኢትዮጵያውያን በብዛት ወደ ዩቲዩብ በቅርብ ጊዜ ከመምጣታችን የተነሳ ለዩቲዩብ ቪዲዮቻችን በአማርኛ tag ኦችንና keyword ኦችን መፈለግ ይከብዳል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ያሲኖ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉኝ፣ እንዲሁም የደወል ምልክቷን ንኳት። ዛሬም እጅግ ድንቅ መረጃ ነው ይዤላችሁ የመጣሁት። በዛሬ ቪዲዮዬ እንዴት በአማርኛ ቋንቋ በየቀኑ በሺዎች የሚቆጠሩ ተመልካቾችን ሊያስገኝልን የሚችል tag ኦችንና ለቪዲዮቻችን መፈለግ እንደሚቻል እናያለን። በአማርኛ ቋንቋ ለሰራናቸው ቪዲዮዎች እንዴት ብዙ ጊዜ ዩቲዩብ ላይ search የተደረጉ ወሳኝ ወሳኝ የአማርኛ ቃላቶችን ማግኘት እንዴት እንደምንችል እናያለን በዚህ application። ይህን application ከዚህ ቀደም በ extension መልኩ በ Chrome extension ብዬ አሳይቻችሁ ነበረ። ዛሬ ግን ከዛ በተለየ application ኑን ራሱን በማውረድ እንዴት መጠቀም እንደምንችል እናያለን። Application ኑን ለማውረድ በቅድሚያም በ Play Store ላይ እንገባለን። vidIQ ብለን search ስናደርግ ይመጣላችኋል። vidIQ application እኔ ከዚህ ቀደም ስላወረድኩት ነው open የምለኝ። vidIQ ማለት በዩቱብ certified የሆነ application ነው። እኔ ማስተምራቸው application ኖች በዩቱብ እና በጎግል certified የሆኑና የተፈቀዱ ህጋዊ application ኖች ስለሆኑ ነው። ይህም application በዩቱብ certified የሆነ application ነው ማለት ነው። ይህን application እንድንጠቀም በዩቱብ የተፈቀደ ነው። Application ኑ እንደከፈታችሁ በኢሜይላችሁ ያስገባችኋል። Connect with Google በማለት ወደ ዩቱብ ቻናላችሁ ያስገባችኋል። የዩቱብ ቻናላችሁን ያስመርጣችኋል። ይህ application በአማርኛ tag ኦችን እና keyword ኦችን ለመፈለግ የሚረዳን application ነው ማለት ነው። ልክ በኢሜይላችን ወደ application ናችን ስንገባ በዚህ መልኩ ይመጣልናል ማለት ነው። አሁን እዚህ ጋር እኛ መፈለግ የምንፈልገው tag ን ነው። የትኛው tag ነው high rank ወይም በዩቱብ ላይ ትልቅ rank ሊያስገኝ የሚችል tag የምለውን ነው መፈለግ የምንፈልገው ማለት ነው። ስለዚህ መጀመሪያም የቪዲዮቻችን እናያለን። የትኛው ቪዲዮ tag ነው መፈለግ የፈለግነው የሚለው፣ ለምሳሌ የአንዱን ቪዲዮዬን ከዩቱብ ገንዘብ ለመቀበል የሚል አንድ ቪዲዮ ነበረኝና ለዚህ ቪዲዮ tag ለመፈለግ high quality rank የሆኑ tag ኦችን ለመፈለግ ነው አሁን እዚህ ጋር የመጣሁት ማለት ነው። High quality ማለት በጣም በተደጋጋሚ ዩቲዩብ ላይ በ search engine ውስጥ የተመዘገቡና ከፍተኛ የሆነ እንትን የሚያስገኙ tag ኦች ናቸው ማለት ነው። ስለዚህ ገና በ U ብዬ ገና መጻፍ ስጀምር ከታች የሚመጡልኝ በዩቲዩብ ላይ ብዙ ጊዜ search የተደረጉና በዩቲዩብ search engine optimization ውስጥ ትልቅ እንትን ያላቸው tag ኦች ወይም keyword ኦች ከታች ይታያሉ ማለት ነው። ስለዚህ አሁን እነዚህን tag ኦች አንድ በአንድ check አደርጋለሁኝ። የትኛው ከየትኛው ይበልጣል፣ የትኛው ነው high quality፣ የትኛው ነው high score ያለው የሚለውን አንድ በአንድ እዚህ ጋር ይታያችኋል። በዩቱብ እንዴት ገንዘብ መስራት ይቻላል፣ በዩቱብ ገንዘብ መስራት የሚሉ መአት tag ኦች መጥቶልኛል። ለምሳሌ በዩቱብ ገንዘብ የምትሏን ስነካ ይታያችኋል። Overall score የሚለው 45 ነው። ስለዚህ የዚህ ቪዲዮ የዚህ tag overall score ኡ 45 ነው። ከዚህ የተሻለ ካለም በድጋሚ check አደርጋለሁኝ። እንዲሁም ወደታች ወረድ ብላችሁ summary of top video የሚለውን ስታዩ highest views 318,000 highest view አለው ማለት ነው። በከፍተኛ ደረጃ የታየ ማለት ነው። Average view 13,000፣ highest view per hour 5502፣ እንዲሁም average view per hour 27፣ average subscriber 32,000 እና የተለያዩ መአት ቁጥሮች አሉ። እነዚህን ቁጥሮች በመጠቀም ሌሎችንም tag ኦች ከዚህ tag ጋር አወዳድራለሁኝ። የበለጠውን እንደ tag እጠቀማለሁኝ ወይም እንደ keyword እጠቀማለሁኝ ማለት ነው። ከታችም ስታዩ top channel for this search term ይላል። አቤር ብርሃኑ ይላል፣ አወለው ሚዲያ ይላል። ይህን ቃል ለብዛ ብዙ ጊዜ ዩቱብ ላይ የተጠቀሙ ሰዎች ቻናሎች እነዚህ ናቸው ማለት ነው። ስለዚህ አሁን የዚህን አይቻለሁኝ። ቀጣይ ደግሞ ቀጣዩን አያለሁኝ የትኛው ይበልጣል የሚለውን ለማወቅ ማለት ነው። የትኛውን ቢጠቀም ዩቱብ ላይ ብዙ ሰው ያስገኝልኛል የሚለውን ለማወቅ ማለት ነው። ስለዚህ ድጋሚ አሁንም በ U ብዬ ስጽፍ ራሱ ማአት keyword ኦች ይመጡልኛል። በዩቱብ እንዴት ገንዘብ መስራት ይቻላል የሚለውን በድጋሚ check አደርጋለሁኝ ማለት ነው።
ይታያችኋል። ይህ የቅድሙ 46 ነው። የዚህ ደግሞ overall score ኡ 45 ነው። ያኛው ይበልጠዋል ማለት ነው። ከስርም እንደምታዩት highest ኡም 33 ሺህ ነው ይሄኛው፣ ያኛው ግን 338 ሺህ ነው። የትም አይገናኝም። ስለዚህ ያኛውን ብጠቀም ብዙ view የማግኘት chance ኤ ሰፊ ነው ማለት ነው። Keyword ኦችን በዚህ መልኩ ማወዳደር ትችላላችሁ። የትኛውን keyword ብጠቀም ሰው የትኛውን keyword ነው ብዙ ጊዜ ዩቱብ ላይ search ያደርገው የሚለውን ሁላችሁም በራሳችሁ በሰራችሁት ቪዲዮ high quality የሆነ keyword ወይም rank ያለውን keyword ማግኘት ትችላላችሁ ማለት ነው። አሁን ያንን አየው። በሶስተኛ ደረጃም ሌላ የተሻለ ካለ በዩቱብ ገንዘብ መስራት የሚለውን ሳይ ይህ እንደውም 44 ነው ማለት ነው። ከሁለቱም በታች ነው፣ ይታያችኋል። Overall score ኡ 44 ነው። Highest view ም 33 ሺህ ነው። ሁሉም ከመጀመሪያው በዩቱብ ገንዘብ ከምትሏ ቃላት አይደርሱበትም ማለት ነው። ስለዚህ high rank ያለው ዩቱብ ላይ ያኛው ነው ማለት ነው። ብዙዎቻችሁ tag እንዴት መፈለግ እንችላለን እያላችሁ በተደጋጋሚ በጠየቃችሁ መሰረት tag መፈለግ ብቻ ሳይሆን የትኛው tag ነው high quality search ያለው ዩቱብ ላይ የሚለውን tag ም በዚህ መልኩ መለየት ትችላላችሁ። በነገራችን ላይ high quality tag ከተጠቀማችሁ ሰው ሳታስቡት እየመጣ ቪዲዮቻችሁን ከየት እንደሚያይላችሁ ሳታዩት ማአት view፣ ብዙ ሺህ ተከታይ፣ ብዙ ሺህ view ታገኛላችሁ። ምክንያቱም ወደ ዩቱብ የመጣ ሰው ሁሉ ወደ እናንተ ቪዲዮ ነው ቀጥታ የሚመጣው። ሰውን ወደ እናንተ ቪዲዮ እንዲመጣ ማስገደድ ማለት ነው በዚህ መንገዱ በአጭሩ። አሁን እኔ እያወዳደርኩኝ ይገኛለሁኝ። በቀጣይ ይህም ይታያችኋል። አይደርስበትም። ይህም average view duration ምናምን በቃ አይደርስም። የመጀመሪያው ላይ አይደርስም። 338 ሺህ ነበር የመጀመሪያው። ሌሎቹ 100,000 ቤት ራሱ አልገቡም። ስለዚህ ያ አንደኛ ላይ ያለው የተሻለ ነው ማለት ነው። እኔ አሁን high quality በራሴ በቪዲዮዬ high quality አግኝቻለሁኝ ማለት ነው። በአማርኛ ቋንቋ የትኛው word ዩቱብ ላይ በምሰራው ቪዲዮ የትኛው word ብዙ ጊዜ search እንደተደረገ ስላገኘው ይህን word አሁን ይህን keyword በዩቱብ ውስጥ፣ በ tag ውስጥ፣ በ description ውስጥ፣ በ title ውስጥ በመጠቀም በጣም በርካታ ተመልካቾችን ማግኘት እችላለሁ ማለት ነው። የተከበራችሁ የቻናሌ ቤተሰቦች፣ አንዳንዶቻችሁ አንተ እንደዚህ የምታስተምር ከሆነ ለምን ብዙ ተመልካች አታገኝም ብላችሁ ትጠይቃላችሁ። ተመልካች ለማግኘት መጀመሪያ የምንጠቀማቸው የምናስተምራቸው ነገሮች ይወስናሉ። ብዙ ሺህ view ለማግኘት ለምሳሌ እኔ የማስተምረው ስለ ዩቱብ ቻናል አስተዳደግ ነው። ይህ ደግሞ በኢትዮጵያውያን ገና ያልተለመደ ነው። ቃላቶቹም ወይም keyword ኦቹም በብዛት ያልተለመዱ ናቸው። ስለዚህ እነዚህ ቃላት ገና እስኪለመዱ ነው እንጂ ለምሳሌ ብዙ view ማግኘት የሚችል title ይዛችሁ ወይም topic ይዛችሁ ምንም view የሌላችሁ ብዙዎች አላችሁ። ምክንያቱም አትጠቀሙም። Tag እና title በጣም በስርዓቱ አትጠቀሙም ማለት ነው። ስለዚህ በዚህ መልኩ አሪፍ የሆኑ tag ኦችን፣ አሪፍ የሆኑ keyword ኦችን እየፈለጋችሁ አሁን እኔ ከዩቱብ ገንዘብ የመቀበል የሚለውን በቪዲዮ ውስጥ ተጠቅሜያለሁ ማለት ነው። በዚህ መንገድ ከሄዳችሁ 4000 ሰዓት አይደለም 400,000 ሰዓት ማግኘት ትችላላችሁ። አሁን keyword አግኝቻለሁ። ለዚህ keyword የሚሆን tag ደግሞ ለመፈለግ related keyword የሚል አለ። Related keyword ከላይ ይታያችኋል። ልክ እሱን ስትነኩ እዚህ ጋር ማአት የሆኑ keyword ኦችን ያመጣላችኋል። እንደ ቪዲዮቻችሁ rank ይወስናል። እዚህ ጋር አሁን ያመጣልኝ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት keyword ብቻ ነው። ምክንያቱም እኔ በሚያስተምረው ነገር ገና ነው፣ በዩቱብ ላይ ያልተለመደ ነገር ስለሆነ ማለት ነው። ግን ማአት የሆኑ keyword ኦችን ያመጣላችኋል። እዚህ ጋር ለምሳሌ TST app፣ ዮኒ ማኛ ኢትዮጵያ፣ ዚ ሀበሻ፣ new Ethiopia movie የሚል የማአት የሆኑ related የሆኑ እና similar የሆኑ keyword ኦችን ያመጣልኛል። ስለዚህ እነዚህን keyword ኦችን አሁን በመውሰድ እንደ tag መጠቀም እችላለሁኝ። ከዚህ ውስጥ አሁን copy copy በማድረግ እንዲሁም መጀመሪያ በ search ላይ ገና search ሳደርግ የመጡልኝ ቃላቶች አሉ። ከነዛ ውስጥም የተመረጡ ቃላቶችን በመውሰድ እንደ tag መጠቀም እችላለሁኝ ማለት ነው። አሁን የተጠቀምኳቸው tag ኦች አሁን በዚህ በዛሬ በሰራሁት ቪዲዮ ላይ high quality የሆኑ tag ኦች ወይም ዩቱብ ላይ ብዙ ጊዜ search የተደረጉ keyword ኦች ናቸው ማለት ነው። ለምሳሌ አንድ የእንግሊዝኛ ቪዲዮ ላሳያችሁ እስቲ። How to make money on YouTube ብዬ አሁን ለዚህ ርዕስ ወይም ለዚህ title keyword ወይም title ኡን መገምገም ብፈልግ ደረጃው ያለበትን ደረጃ ማለት ነው። ይታያችኋል። እዚህ ጋር መአት የሆኑ volume አለ፣ competition አለ። Competition high ነው፣ volume ኡ medium ላይ ነው ያለው። እነዚህን check ማድረግ ትችላላችሁ። እንዲሁም top channel ኦች አሉ። Related keyword ስንነካ የሀገር የሆኑ keyword ኦች በጣም በ70 ቤት ማለት ነው። 70 ቤት ከ100 70 ቤት ያሉ ለምሳሌ 78 how to make money online የሚለው እንዲሁም make money online የሚለው 79፣ 78፣ እነዚህ በጣም ከፍተኛ የሆነ በ search የሚመጡ ከፍተኛ ጊዜ ብዙ ጊዜ search የተደረጉ Word ኦች ናቸው ማለት ነው። ስለዚህ እኔ ቁጥሩን ብቻ እያየሁኝ ከፊት ለፊት የትኛው ከፍተኛ ቁጥር አለው የሚለውን check እያደረኩኝ ወስዳችኋለሁ ማለት ነው። ለምሳሌ አንድ አማርኛ ቪዲዮ እስኪ ሰበር ዜና ብዬ እስኪ እንደ ምሳሌ ለዚህ ቪዲዮ የሚሆን tag ወይም keyword ለመፈለግ ሰበር ዜና ብዬ search አረኩና ሰበር ዜናዎች፣ ሰበር ዜና ኢትዮጵያ ዛሬ የሚል መአት ይመጣልኛል። ከዛ ውስጥ ሰበር ዜና የሚለውን ብነካ overall 40 ይላል፣ 149 ሺህ ይላል። በጣም መአት የሆኑ search ያለው keyword ነው ማለት ነው። Top channel for this search term ስታዩ ዘ ሀበሻ አለ፣ አቤል ብርሃኑ አለ። ብዙ ጊዜ ይህን word የተጠቀሙ YouTube ቻናሎች ማለት ነው። እንዲሁም related ላይ ስትገቡ Ethiopian New Today፣ Ethiopian News፣ ዘ ሀበሻ Official፣ አቤል ብርሃኑ፣ ኢትዮጵያ Amharic News፣ አብይ አህመድ የመሳሰሉ ያ ጋር በጣም ብዙ high quality የሆኑ tag ኦችን ታገኛላችሁ። ለምሳሌ በተለይ እንደዚህ አይነት ነገር ለምትሰሩ YouTuber ኦች ምንም በአንድ ወር ውስጥ monetize መሆን የምትችሉበት አይነት tag ኦችን ታገኛላችሁ ማለት ነው። ምክንያቱም እንደዚህ አይነት ነገሮችን ብዙ ሰው ብዙ ጊዜ search ሲያደርግ YouTube ላይ ውሎ ስለሚያድር ማለት ነው። አንዴ tag ኡን ካገኛችሁ በኋላ በ YT Studio ወይም YouTube Studio ላይ በመመለስ tag ኦቹን እዚህ ላይ እኔ already ስላስገብቻለሁኝ፣ እናንተም tag ኦቹን እዚህ ጋር ማስገባት ትችላላችሁ ማለት ነው። Tag ኦቹን እዚህ ጋር ስታስገቡ YouTube የእናንተን ቪዲዮ recommend ያደርጋል፣ suggest ያደርጋል፣ እንዲሁም በ search ይመጣል ለሌሎች በጣም ማለት ነው። በየቀኑ በሺዎች የሚቆጠሩ ሰዎች እናንተን ቪዲዮ ሊያዩላችሁ ይችላሉ ማለት ነው። በነገራችን ላይ tag ኦችን ስታስገቡ በ normal YouTube application ስትጠቀሙ 200 ላይ ይገድባችኋል። ስለዚህ YT Studio application በመጠቀም መአት tag ኦችን ማስገባት ትችላላችሁ። ሌላው የዚህ application አስገራሚ ነገር ማለት ነው top channel for this search term ከሚለው በታች የሱፍ app እና ጥቁር መረጃ በጣም ማታ ከነዚህ ውስጥ እናንተ እየመረጣችሁ ከእናንተ ጋር add to competitor የሚለውን ተፎካካሪ ማድረግ ትችላላችሁ። ከእናንተ ቻናል ጋር እያፎካከራችሁ የትኛውን tag ተጠቀመ፣ የትኛውን keyword ተጠቀመ የሚለውን add to competitor የሚለውን በመንካት የእናንተ ቻናል በዚህ ወር ከዛ ሰው ቻናል ጋር ሲታይ ምን ያክል ወረደ፣ ምን ያክል ከፍ አለ፣ ምን አይነት ደረጃ ላይ ነው ያለው የሚለውን check ማድረግ ትችላላችሁ ማለት ነው። እዚህ ጋር ወሎ ቲዩብ፣ ሻምበል አፕ እና መአት የሆኑ ቻናሎች አሉ። አሁን search ባደረግኳቸው keyword ኦችን በተደጋጋሚ የተጠቀሙ YouTube ቻናሎች አሉ። ስለዚህ እነዛን ደግሞ ለእናንተ እንደ competitor ወይም እንደ ተፎካካሪ በማድረግ ለምሳሌ የኔ ቻናል እዚህ ጋር your channel negative 26.7K ይላል። እኔ ከተፎካካሪዎቼ በታች ነው ማለት ነው። አሁን negative ውስጥ ነው ያስቆጠረልኝ። ስለዚህ upper ኡ ደግሞ ይታያችኋል ማአት ነው በጣም። ስለዚህ ነው መስራት አለብኝ ከነሱ ጋር ለመፎካከር፣ እነሱ የትኛውን ተጠቀሙ እኔስ የትኛውን ተጠቀምኩ የሚለው ለመፎካከር ማለት ነው። የተከበራችሁ የቻናሌ ቤተሰቦች፣ አንዳንድ application ኖች አሉ ዝም ብሎ YouTube channel ያሳድጋሉ፣ sub for sub ያደርጋሉ፣ ይደራረጋሉ ብሎ እንዲሁ Play Store ላይ ማአት application ኖች አሉ። ግን እኔ እስከማውቀው ድረስ እስካሁን በ YouTube እና በ Google certify የተደረጉ ሁለት application ኖች ብቻ ናቸው። vidIQ እና TubeBuddy extension። እነሱም የ YouTube channel ም አላቸው። በ YouTube certified ተደርጓል፣ ፍቃድ ተሰጥቷቸዋል ማለት ነው። እነሱም በመጠቀም ቻናላችሁን ማሳደግ ትችላላችሁ ማለት ነው። በቀጣይም ሌላ ድንቅ ቪዲዮ ይዤላችሁ እመጣለሁኝ ስለ YouTube channel ማሳደጊያ መንገድ። የዛሬ ቪዲዮ ከተመቻችሁ like አድርጉ፣ ለሌሎችም share አድርጉ። በቀጣይ ቪዲዮ እስከምንገናኝ bye።